ካሌብ፣
አንተ ማትረባ።
አልማዝ፣ ሜላት፣ አልማዝ፣ ምንድን ነው ያደረግሽው?
ተይ አልማዝ። ካሌብ ቆይ አንዴ ላስረዳ።
የነገሩኝ እውነት ነበር ማለት ነው? ከኛ ተደብቀሽ ቆሻሻ ስትሰራሰሪ ነበር።
ልቀቂኝ!
አለቅሽም። ዛሬ አንቺም እኔም የእጃችን እናገኛለን።
ዛሬም አለቅሽም አልማዝ፣ ዛሬም አለቅሽም። እንዴ ዳዊት ገደልካት እኮ።
እንዲሁ በቀላሉ ሞት አለ እንዴ?
ትክክል ነው ያደረገው። አንቺ ውሻ ሉሊት እያነቅሽኝ ነው። ልቀቀኝ! ልቀቀኝ ወደዛ! አንቺ ውሻ የእጅሽን ነው የምሰጥሽ። ጠብቂ። ልቀቀኝ ወደዛ! ጠብቂ።
ቆይ ለምንድን ነው ቤት ይዟቸው የመጣው? ይሄ ነገር ሌላ መዘዝ ይዞብን እንዳይመጣ።
አስረን ልንቀልባቸው። ቆይ አንተ ግን ማሰብ አቁመሃል እንዴ? ግንባራቸውን ብለን ልንሸኛቸው።
ግንባራቸው? ሉሊት የምርሽ ነው?
ካሌብ ምን ሆናል? እዚህ ድረስ ተሸክሜ የመጣሁት ታዲያ ቤቱን ጎብኝተው እንዴት ነው?
ይኸውላችሁ ይሄ ነገር ልክ አይደለም። የእብድ ሀሳብ ነው። ወይኔ ወይ እናንተ ልክ አይደላችሁ።
አዎ ልክ አይደለም። ሰሞኑን ሳይ ምንም ጤነኛ አትመስልም።
እባካችሁን እባካችሁን እኔ እንዳትገሉኝ፣ ለአንድ ወንድሜ ስል ልኖሩለት እባካችሁን።
እንደውም ከአንቺ ነው መጀመሪያ ያለብኝ።
ሉሊት አምጪ። ሉሊት ተይ እያልኩሽ ነው።
መልስልኝ።
ሉሊት ተይ።
ትሰማኛለህ? ከአልማዝ በላይ ጎዳችኝ እሷ ናት። ወዳጅ መስላ ስራዋን ስትሰራ ነበር። አሁን መሳሪያውን መልስልኝ።
እኔ ምንም አላደረኩም። ሁሉም የሷ ጥፋት ነው።
አሁን እሷ ጥፋት መሆኑ የገባሽ? መጀመሪያ አትናገሪም ነበር? ቆይ ምን ስትይ ነው ያሰብሽው?
መሳሪያውን መልስልኝ ካሌብ።
ይኸውላችሁ መነጋገር አለብን። በመቸኮል ሌላ ነገር ከማድረጋችን በፊት ቁጭ ብለን መነጋገር አለብን።
ይኸውልህ ነገር ሁሉ ካበቃ በኋላ ምንም የምንነጋገረው ነገር የለም። አሁን ሽጉጡን ስጠንና በቀላችንን እንበቀልበት።
አንድ ውጭ ላናግራችሁ።
ካሌብ።
ቆይ ይሄ ጉዳይን አይመለከትም ብለህ ራስህን አግልለህ አልነበር እንዴ? ምንድን ነው ዛሬ ደርሶ ለሰው ተቆርቋሪ ሆንከው?
እውነቱን ነው። እኛ ባደረግነው ነገር ምንድን ነው ያልተገባ ነገር ማለት?
ይኸውላችሁ በመጀመሪያ ሁለታችሁንም በጣም ይቅርታ። አሁን ሁሉም ነገር ገብቶኛል። አልማዝ በሜላት በኩል ሆና ትጎዳታለች ብዬ አላሰብኩም ነበር።
አልገባም። ቢገባ ኖሮማ አትከለክለንም ነበረ።
ሉሊት በጣም ጨካኝ እየሆንሽ ነው።
ይኸውልህ መናደድ ካለብህ መናደድ ያለብህ በመዘግየቴ ነው።
ቆይ ምንድን ነው የፈለከው? እስቲ ሀሳብህን ግልጽ አድርግ።
ይኸውላችሁ ሁላችንም ቁጭ ብለን መነጋገር አለብን። ካለበለዚያ ሌላ ጦስ ውስጥ የሚከተል ነገር ውስጥ እየተዘፈቅን ነው።
አሁን ጠቀመም አልጠቀመም ሀሳብህ ምንድን ነው? ቆይ ምን እናድርግ? እሺ
ትሰማኛለህ? ይቅርታ ስለማድረግ ወይም ደግሞ ስለማፈግፈግ ማውራት አልፈልግም።
ቆይ ለምንድን ነው ተጠያቂ የሚያደርገንን ውሳኔ የምንወስነው? ነገ እኮ ምን ሊያጋጥመን ይችላል ብለን ማሰብ አለብን አይደል እንዴ?
ማወቅ ካልፈለኩስ?
አልማዝ ላይ ብናደርገው ሜላት ላይ ግን መጨከን የለብንም። ልንረዳት ይገባል።
እድሜ ለአንተ ቸልተኝነት። ይሄኔ እኮ ጉዳት አድርሳብን ነበር። ለነገሩ አድርሳብን ነበር ማለት ይቀላል።
ከሁኔታዋ እኮ ይሄን ታደርጋለች ብዬ አላሰብኩም ነበር። ለዛም አሁንም በድጋሚው ይቅርታ ጠይቃችኋለሁ። ግን ደግሞ ያደረገችውን ደግሞ ማወቅ አለብን አይደል እንዴ?
ያኔ ትላንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ በፍጥነትና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህ ቤቶች ተጨማሪ ክፍሎች፣ የሰራተኛ ክፍልና የመታጠቢያ ክፍል እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት ኃይል በሚገኙ ዘመናዊ አፓርትመንታችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። እዚህ ላይ ያስተውሉ። ይሄ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
ቆይ ይሄን ለመንገር ነው ከዘረስ አዋክባ የመጣ?
ምንም ይሁን ከአልማዝ ጋር በመተባበሯ ብቻ የኛ ቀንደኛ ጠላት ናት። ስለዚህ ለእሷም ቢሆን ሞት ይገባታል።
ሉሊት፣ የምር ይሄንን ማምነሽበታል? ሜላትንም ለመግደል?
ሉሊት ግን አይታወቅም። ሜላትን ማዋራት ያለብን አይመስልሽም? ማለቴ ከመወሰናችን በፊት።
ቆይ ምን ነው አንተ ግን ልብህ ራራ። አንተ አልነበርክ እንዴ ካልገደልኳት ካልተበቀልኳት ምናምን ስትለኝ ነበር?
ሞትማ አይቀርላትም። ቢያንስ ምክንያቷን እናዳምጥ ብዬ ነው።
እንግዲህ እናዳምጣት ካላችሁ እናዳምጣት። ግን እኔ ከሀሳቤ ምንም ነገር እንደማያስቀይረኝ እሱን አውቃችሁ እኮ። እኔ ጊዜ የለኝም። አምጥታችሁ የምታናግሯት ከሆነ አሁኑኑ አናግሯት።
አልማዝ፣ አንቺ አልማዝ፣ አልማዝ ንቂ!
ምንድን ነው? የት ነው ያለ ነው? የት ነው ያለ ነው? ንገሪኝ። ማን ያሰረኝ?
አሁንም ትፎክሪያለሽ? በአፍክሽ አርፈሽ ተቀመጭ።
ምንድን ነው የምትዘባርቂው? የጠየኩሽን ብቻ መልሽልኝ። የት ነው ያለ ነው እያልኩሽ ነው።
ይኸው በአንቺ ጦስ ሞት አፋፍ ላይ ነው ያለ ነው። ሞታችን እየተጠባበቅን ነው። በአጠቃላይ ሲኦል ነው ያለ ነው።
ምንድን ነው የምትዘባርቂው? የጠየኩሽን ብቻ መልሽልኝ። ቆይ ካሌብ አይደለም አይደል?
ካሌብ አይደለም፣ ሌሎቹ ናቸው። እኔ ፈርቻለሁ። ቆይ አንቺን በምን ቀን ነው ያወቅኩሽ? ፈጣሪው ካልጠፋ ሰው ከዚች እርኩስ ጋር ታስተዋውቀኛለህ? ፈጣሪው እባክህን ይቅር በለኝ።
አቤቱታውን ትተሽ ለምንድን ነው የተፈጠረው ማትነግሪኝ? ቆይ ማን ነው እንደዚህ አሳስሮ አይኔን ጨፍኖ ያስቀመጠኝ?
ቆይ ምኑን ልንገርሽ? ሉሊት ግንባራችንን ብላ ልደፋን እየተዘጋጀች ነው።
ሉሊት? ቆይ ሉሊት ናት ያሰረችን?
አዎ ልትገለን ነበር። በግድ ነው ጎትታ ያስወጧት።
አሁን እሺ፣ ወይኔ ምን አይነት ጣጣ ነው! እንዴት ነው ከዚህ የምናመልጠው? በቃ ሌላ ምንም አማራጭ የለንም። እንዲራሩልን መማፀን ብቻ ነው ያለን አማራጭ፣ ይሄ ብቻ ነው። ወይኔ አልማዝ።
ቆይ እኔ ይዣት እመጣለሁ።
አይ ናና፣ እኔ ይዣት እመጣለሁ።
ይኸውልሽ አልማዝ፣ ከዚህ ጉድ እንዴትም ብለሽ እንድታወጪኝ እፈልጋለሁ። ገባሽ አይደል?
ወይኔ አልማዝ፣ የሆነ ነገርማ ፈልጊ፣ ማምለጫ መንገድ አንድ ነገር አስቢ አስቢ።
ምንድን ነው የምታወሩት?
ምንድን ምን እያደረክ ነው? በኋላ ግን ይጸጽታል የምታደርገው ነገር።
ልቀቃት! ቆይ ወዴት ልትወስደኝ ነው?
የት ወስድሽ? ምን አገባሽ?
ልቀቃት! ምን እያደረክ ነው?
ከዚህ በኋላ ደግመሽ ስለማታያት ተሰናበቻት።
ይኸውልህ ትሰማለህ? እጮሃለሁ። እሺ
ዝም በይ። አንቺ የምትሆኚ ከዚህ በኋላ ምንም እንዳታወሪ።
ልቀቃት! ማትረባ አንተ።
ዝም በይ።
ዴቭ ምን ሆነሃል? ተረጋጋ እንጂ።
ተንበርከኪ፣ እንደው ተንበርከኪ።
በጣም ታሳፍሪያለሽ። እንዴት ያበላሽን እጅ ትነክሻለሽ? ማትረቢ ቆሻሻ ነሽ። እሺ
ይኸውልሽ ሉሊት፣ ሁሉም ነገር እንዳሰብሽው አይደለም። እስኪ ተረጋጊና አዳምጪ።
ምንድን ነው የማዳምጥሽ? የማስመሰል ወሬሽን
አይደለም
እኮ ምንድን ነው? አልማዝን ተመሳጥረሽ እንዳስመለጥሻት ማናቅ መስሎሽ ነው? እባብ።
ሉሊት፣ ተረጋግተን ብናናግራት አይሻልም? ካለበለዚያ ከሆነ ተው ጋር መድረስ አንችልም።
ምንድን ነው የምረጋጋው? እያያት አይደል እንዲህ አይኗን በጨው አጥባ ስተዋሸ።
ቆይ እኛ መጉዳቱ ለምን አስፈለገ? ሰላም ብለሽ ነው እኛን ከጀርባ የምትወጊው?
አስቤበት አይደለም ዴቭ፣ በቃ በአጋጣሚ ነው።
በአጋጣሚ ነው። እስቲ
ከአልማዝ ጋር የተገናኘ ነው በአጋጣሚ ነው።
እንዴ አጋጣሚስ ቢሆን ቆይ እኛ አልማዝን እየፈለግናት እንደነበር ታውቂያለሽ አይደለ? ቆይ እንዴት ዝም ታያለሽ?
እኔ ልነግራችሁ አስቤ ነበር፣ ነገር ግን
እና ምን አፍሽን ያዘሽ? በገንዘብ ደለለችሽ?
አዎ።
አዎ ትለኛለች እንዴ? በጣም አሳፋሪ ሰው ነሽ። እና ለገንዘብ ስትይ እኛን ሸጥሽን?
ቆይ አልገባኝም። ምን ያህል ብታቀርብልሽ ነው እኛን ለመጉዳት የተነሳሳሽው?
ገንዘብ በጣም አስፈልጎኝ ነበር። አልማዝም ቢሆን ይህን ደካማ ጎኔን አጣርታ ነው።
አላጠፋውም አልልም። እባካችሁን ይቅርታ አድርጉልኝ።
ገንዘብ ቢያስፈልግሽ ቢያንስ እኛን አታማክሪም?
ቆይ ምን ብዬ ነው ማማክራችሁ? እናንተም ቢሆን ሀዘን ላይ ነበራችሁ። ደግሞ ነገሩ በጣም አንገብጋቢ ነበር። ይህን ያክል ቀን የሚሰጥ አልነበረም።
ቆይ ለምን ነበር ገንዘብ ያስፈልግሽ?
ወንድሜ ታሟል እና ማሳከሚያ እየፈለግኩ ነበር። ይህን ደግሞ ዳዊትም ያውቃል።
ከዛ ከአልማዝ ጋር ገንዘቡን ለማግኘት ተዋዋልሽ አይደለም? ጭራሽ አዎ ትለኛለች እንዴ? ልቀቀኝ ወደዛ። አንቺ ግን ምን አይነቷ ደረቅ ነሽ?
ታዲያ
መስማት አልፈልግም።
ከአልማዝ ጋር ምን ታሪክ ላትስማማችሁ ታዲያ?
ምን አይነት የጅል ጥያቄ ነው? እኛን ለመግደል ነው።
መጀመሪያ የሉሊትን ጽንስ ለማቋረጥ ነበር የተስማማነው።
እና አሻልሻል?
ለጊዜው አዎ እሺ ብያት ነበር፣ ግን ምንም ማድረግ አልቻልኩም። እናም ተውኩት።
ተውኩት ማለት?
ሉሊት ከምትጠጣ ውሃ ላይ ጨምሬ እንድሰጣት ነበር፣ ግን በቃ እኔ ያንን ማድረግ ስላልቻልኩኝ ተውኩት።
ቢያንስ እሱም አንድ ነገር ነው።
አትመኗት። አጋጣሚውን ብታገኝ ኖሮ ከማድረግ ወደ ኋላ አትልም ነበር።
እሺ ማለትም እኮ ከማድረግ አይተናነስም። እሺ ማለትማ ከማድረግ አይተናነስም።
ሌላስ የተለየ ነገር አለ?
እንድገላችሁ ነበር፣ ግን ሁኔታዎች ተመቻችተውልኝ እንኳን ማድረግ አልቻልኩም።
አልማዝ ግን ምን አይነት ሰይጣን ሰው ናት? አንቺን ግን እገልሻለሁ፣ እገልሻለሁ።
ሉሊት ነይ፣ ሉሊት ስሚ፣ እሺ በይኝ።
ሰይጣን ነሽ። እሺ
ሉሊት ነይ።
አንቺ ግን ምን አይነት አውሬ ነሽ?
ቆይ ምንድን ነው ዓላማ? ለቀናት እንደፈለገች እንድትሆን ነው?
አይደለም፣ ግን ደግሞ በቃ ለፖሊስ እናስረክባትና የሚያደርጓትን ያድርጓት።
ያደረጉትን ነገር ረስተዋል ማለት ነው። በማግስቱ እንደፈቷት ረስተው ነው?
አልረሳሁትም፣ ግን ደግሞ አሁንም ቢሆን እኮ ቀላል የሚባል ጥፋት አይደለም ያጠፋችው።
ቆይ መቼ ቀላል የሚባል ጥፋት አጥፍታ ታውቃለች? መረጃ በመደበቅ፣ ያንተንና የዳዊትን አባት በመግደል፣ እንዲሁም ደግሞ ሀሴትን በመግደል። ቆይ ከዚህ በላይ ምንድን ነው የምትፈልገው?
ሉሊት ለምንድን ነው የማይገባሽ? አርቀሽ ስለ ነገ አስቢ እንጂ።
ይኸውልህ እሷን በመግደሌ እረፍትና ፍትህ ነው የሚሰማኝ። እውነታው ደግሞ ይሄ ነው። ከተረዳኝ ተረዳኝ።
በቃ?
አዎ በቃ። እንግዲህ ከፈለግ አንተም ራስን ከዚህ ነገር ውስጥ ማውጣት ትችላለህ።
ሜላት፣ አንቺን በማወቄ ብቻ በጣም ነው ያዘንኩብሽ፣ በጣም ነው ያፈርኩብሽ።
አውቃለሁ እኮ ዳዊት፣ ግን ደግሞ
ምንም ግን የለውም። ከጠላታችን ጋር አብረሽ ሆነሽ ያውን በዚህ ቤት እንድትኖር የፈቀደችሽ ሰው ላይ እሷ እንዴት ታደርጊያለሽ?
ቆይ እሺ እኔ ምን ላድርግ? ጨነቀኝ እኮ ሄኖክን ላጣው ሆነ።
እሷስ ታዲያ በአንቺ ምክንያት ልጇን ማጣት አለባት?
እባክህን አትዘንብኝ።
ደግሞ ለሄኖክ ብለሽ አይደለም፣ ያኔም ገንዘብ ስለምትወጂ ነው ጥለሽኝ ሄድሽው።
እባክህን ዳዊት እንደሱ አትበል። እኔ አሁንም ቢሆን እወድሃለሁ። እንዴት ካንተ ገንዘብ ላስበልጥ እችላለሁ?
ዋሸው እንዴ? እኔ አንቺ ገንዘብ አምላኪ አይደለሽም? ራስ ወዳድ።
እባክህን ዳዊት፣ ያልተፈጠረ ነገር እያነሳ ልቤን አታድክመው።
ኧረ እባክሽ ያኔ እንዳንለያይ እንደዛ ስለምንሽ ምን ነበር ያልሽ? ላስታውስሽ?
አንተ ሰው ሲነግርህና ሲጠላህ አይገባህም ማለት ነው።
እባክሽ ከአንቺ መለየት ከብዶኛል። ወደ ነበርንበት እንመለስ።
በል ዞር በል። እድሜ ልኬን ከአንተ ጋር ሳክ እንድኖር ነው እንዴ ፍላጎት?
ሰርተን እኮ መለወጥ እንችላለን።
እኔ ጋር የተሻለ ሰው አለ። አንተ እስክትለወጥ ምን አስጠበቀኝ? በዛ ላይ የለውጥ ሰው አይደለህም።
ተይ እባክሽን ግን ልለምንሽ።
ዳዊት ልንገርህ፣ እየተመላለስክ ህይወቴን አትበጥብጥ። በቃ የተሻለ ሰው ፈልገህ መለወጥ ትችላላችሁ። አሁን ልሂድበት።
አሁንስ ትዝ አለሽ?
ያኔ ልጅነት ነበር። የሚከፋውንም የሚበጀውንም አናውቅም ነበር።
ልጅነት አይደለም፣ አንቺ ገንዘብ አምላኪ ነሽ። ቆይ ልጅነት ነው ይባል፣ አሁንስ ሰው እስከ መግደል ያደረሰሽ ምንድን ነው?
ምን አባቴ ላድርግ? የሄኖኬ ጉዳይ እኮ ሆኖብኝ ነው። እባካችሁ ምንም እንዳታደርጉኝ፣ ለአንድ ወንድሜ ስል ልኖርለት።
እኔ በአንቺ ጉዳይ አያገባኝም። ሉሊት ናት የምትወስነው። ሉሊት ግን ግደላት ካለችኝ ምንም ሳላዝንልሽ አንቄ ነው ምገልሽ። አንቺ ውሻ!
ቆይ ምን እያደረክ ነው?
ካገኘሽ ለምን ሰፈሩን ድብልቅ አታደርጊ?
ቆይ ምንድን ነው የምትፈልገው ከኔ?
ከአንቺ አይ አልማዝ ብልህ ትመስይ ነበር፣ ለካ ሞኝ ነሽ። ከአንቺማ ስቃይ፣ ከዛ ደግሞ ሞት።
ታያለህ፣ አይለቁም ፖሊሶች። አንድ ነገር አደርጋለሁ ብትል
እዚሁ ገድለን ስለምንቀብርሽ ችግር የለውም ለሱ። ትሰሚኛለሽ? ሉሊትን እንደዚህ ለማድረግ አልነበር ፍላጎትሽ?
ዳዊት ልቀቀኝ፣ ከባድ ነገር ነው የሚገጥም። ታያለህ።
አትጩይ። ለትንሽ ጊዜ ነፃ ዕድሜ ሰጥቼሻለሁ፣ ተጠቀሚበት።
እርቦኛል። እሺ የሚበላ ነገር እፈልጋለሁ።
እርቦኛል። ለሟች ምግብ ምን ያደርግለታል? ደግሞ ትሰሚያለሽ? ልንቀልብሽ አልመጣንሽ፣ ልንገልሽ ነው። አንቺ ግን ምን አይነት ማትረቢ ሰው ነሽ? ምን አይነት ጨካኝ ሰው! ልዕልት ላይ ተኮሽ ልጅሽ ላይ።
እኔ አልገደልኳትም። ልጄን የገደላችሁት ደግሞ እናንተ ናችሁ፣ ጨካኞች። አለቃችሁ።
ጨካኝ ነሽ። ልዕልትን በመጉደልሽ ከማንም በላይ የተጎዳሁት እኔ ነኝ።
ቆሻሻ ነህ፣ እማትረባ ውዳቂ ነህ። እሺ ልጄን ደግሞ እንድታገባት አልፈቅድልህም ነበር።
ትሰሚያለሽ? ስቃይሽ ገና አሁን ነው የጀመረው። እሺ
ታያለህ፣ አለቅህም።
ቆይ ምንድን ነው ሀሳብሽ? ምን እናደርጋቸው?
እንዴ ያው መሸኘት ነው። ሌላ ምን እናደርጋቸዋለን?
እንዲሁ መሸኘት
ታዲያ ሌላ ምን እንድናደርጋቸው ፈለግ? እንድንንከባከባቸው
ሳይሆን አልማዝ ከመሞቷ በፊት ትንሽ ስቃይ ልናበዛባት አይገባም?
ለነገሩ እውነትህን ነው። ሞት ለእሷ እረፍቷ ነው። ስለዚህ ሞትን የሚያስመኝ ስቃይ ልንሰጣት ይገባል።
እኔም እኮ እሱን እያሰብኩ ነበር።
እኔ የምልህ አናገርካት እንዴ?
አዎ፣ ግን እሷ እንድንገላት ነው የምትፈልገው ይመስለኛል። በልዕልት ነገር ትንሽ ጸጸት ሳይሰማት አይቀርም። ብቻ በጣም አዝናለች።
እኮ ማን ነው የሚጸጸተው? አልማዝ እንዴ እያወቃት
ምንም ቢሆን እኮ ልጇ ነች።
አይመስለኝም። ሜላትንስ አናገርካት?
እሱ ውሳኔ አንቺ ነው። አንቺ ባልሽው ነገር እስማማለሁ።
ለጥፋቷ መቀጣት የለባትም ብለህ ታስባለህ?
እሱማ አጥፍታለች፣ እኛንም በጣም ጎድታናለች። ግን ደግሞ በአንድ በኩል ያው ጠብቃናለች።
አይ እንደሱ እንኳን አይመስለኝም። አጋጣሚውን ስላጣሽ ነው እንጂ ከማድረግ ወደኋላ እንደማትል አውቃለሁ። ለነገሩ ገንዘብ ወዳድ አይደለች።
እሺ አሁን ምን እናድርግ?
ይቅር የማይባል ጥፋት ነው ያጠፋችው። እሷም ቢሆን ትወገዳለች። ምንም ርኅራኄ አያስፈልግም።
ሉሊት፣
የመጨረሻ ውሳኔ ነው። ከአልማዝ በኋላ እሷ ዕጣ ፈንታዋ ሞት ነው የሚሆነው።
ግን በደንብ አስበሽበታል?
እንግዲህ ቅር ቢልህም ምንም ማድረግ አልችልም።
ኧረ እኔ ምንም ቅር አላለኝም።
ለማንኛውም አልማዝ ጋር ልግባ።
አንቺ ማትረቢ በልቶ ካልሽ ለአንቺ ስል ነበርሽ መስዋዕትነት ስከፍል የነበረው።
ዛሬ እንደፈለግሽ መናገር ትችያለሽ። ያው ዛሬ ስለምገልሽ ለመናገር ጊዜውን ሰጥቼሻለሁ።
እህትሽን ገድልሻት አይደል? አንቺ ነፍሰ ገዳይ ጨካኝ ነሽ፣ ጨካኝ።
ይኸውልሽ ትሰሚኛለሽ? አንቺ ባጠፋሽው ጥፋት ጸጸት እንዲሰማኝ እንዳታስቢ። ዛሬ ስለምገልሽ የደስታ ስሜት ብቻ ነው እየተሰማኝ ያለው።
በእሷ ቦታ አንቺ ነበርሽ መግባት የነበረብሽ። አንቺ
አየሽ አይደለ? እንደዚህ ማድረግ እችላለሁ። ስለዚህ ለምትናገሪው ቃላት በደንብ እያሰብሽ።
ከዚህ ሁሉ ለምን አትገሉኝም? በአንቺ ከምዋረድ በሞት ነው እሺ የምመርጠው። ሞቴን ነው የምመርጠው።
እንዲህ በቀላሉም አልገላግልሽም። ትሰሚኛለሽ? ላደረግሽው ለእያንዳንዱ ነገር ዋጋሽን ከከፈልሽ በኋላ የዛኔ ትሞቻለሽ።
ምን አስቸኮለሽ?
ፈሪ ነሽ። ምንም አታደርጊኝም። እኔ ፈሪ ነሽ።
እሱን እንግዲህ እናያለን።
አሁንም እኔን አሳልፈሽ ለፖሊስ ልትሰጭኝ ነው እ?
አላደርገውም። እሱ ምኞትሽ ነው አይደለ? እኔ ግን በፍጹም አላደርገውም። ሰምኛለሽ? አንቺን በቁምሽ ነው የምቀብርሽ ከነ ነፍስሽ።
ምን ነው ያኔ እስከ ነፍስሽ ቀብሬሽ ቢሆን ኖሮ እ?
ለሱ ድርጊትሽም ቢሆን ዋጋሽን እሰጥሻለሁ።
ቱ!
ጭራሽ አንቺ ውሻ አረመኔ ነሽ። እሺ እገልሻለሁ፣ እገልሻለሁ። አንቺ ውሻ ደደብ ነሽ። እሺ ደነዝ፣ እገልሻለሁ። ዛሬ በእጄ ነው የምጠፊው። አንቺ ውሻ